የስደተኞቹ በኢትዮጵያ መሬት በሰላም የመኖር በፍጹም ነጻነት ለቁረይሾች ሆነ የክርስቶስ እሳት ለበቀል አሴሩ ተረክበው ለማጥቃት።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና ተከበራችሁ የቻናሌ ተከታታይ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ረብል ዓለሚን ሰላም ነኝ። እናንተ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ኩሉ ሁሉ ሰላም ነው። ኢንሻአላህ ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ። ለዛሬ ይዤላችሁ የመጣሁት ዶክተር አብይ ጠፍተው ተከረሙ በኋላ ብቅ ብለዋል። ብቅ ካሉ በኋላ ደግሞ ኢንሻአላህ በሚዲያ በቀጥታ ስርጭት ያስተላለፉት መልእክት አለ ማለት ነው። ከዛ ቀንጨብ አድርጌ ጋብዛችኋለሁኝ። እውነት በወለጋ ያሉት እውነት እንትን እያሉ ነው፣ እያስከበሩ ነው፣ ህዝቡን እያዳኑት ነው። እንግዲህ እንደዛ እያሉ ነው። እስኪ ቪዲዮውን አዳምጡትና ያለውን ነገር እናያለን።
በቅድሚያ ለመመልከት የምንወደው የሰላምና የጸጥታ ጉዳይን ይሆናል። በተለይ በተለያዩ የሀገራችን አካባቢዎች ላይ የአሸባሪ ኃይሎችን ጥቃት ለመከላከል እንቅስቃሴያቸውንም ለመገደብ እንዲቻል በተለያየ መልኩ የሰላምና ማረጋጋትን ለማምጣት የሚያስችሉ ተልእኮዎች ሲፈጸሙ ቆይተዋል። በዋናነት በሸኔ የሽብር ኃይል ላይ የተፈጸሙ የተለያዩ የጥቃትን የመከላከልና እንደዚሁም ይህንን የሽብር ቡድን የማስወገድ ትኩረት ያደረጉ ኦፕሬሽኖች ሲካሄዱ ቆይተዋል። በተለይ በኦሮሚያና አዋሳኝ ክልሎች እየተንቀሳቀሰ ይሄ ቡድን ንጹሐን ዜጎችን እንደዚሁ ሕይወታቸውን እየቀጠፈ ብዙዎችንም የኑሮ እየረበሸ የሚገኝ እንደሆነ ይታወቃል። በዚህ ቡድን ላይ እንግዲህ በተለይ በኦሮሚያ ክልልና በፌዴራል የጸጥታ ኃይሉ ጥምረት ነው ኦፕሬሽኖች በስፋት ሲካሄዱ የቆዩት ያለፉትን ጥቂት ሳምንታት። በከፍተኛ የጸጥታ ኃይሉ መስዋዕትነት እንደዚሁ በመመራት ነው እንግዲህ እነዚህ ኦፕሬሽኖች ሲካሄዱ የቆዩት። በእነዚህ ኦፕሬሽኖችም ትልልቅ ስኬቶች መመዝገብ መቻላቸውን ነው መረጃዎቹ የሚያመለክቱት። ሲወሰዱ የቆዩት ኦፕሬሽኖች በተጠኑ ቦታዎች ላይ እና የተወሰኑ ቦታዎችን ኢላማ በማድረግ እንደዚሁም የሽብር ቡድኑን እንቅስቃሴ ከግምት ውስጥ በማስገባት ነው ሲካሄዱ የቆዩት። ለአብነት እንግዲህ ከጥቂት ቀናት በፊት የተወሰደውን ኦፕሬሽን መረጃ ስንመለከት በሆሮ ጉድሩ ወለጋ ዞን የሱሉላ ፊንጫ ወረዳ ላይ በተካሄደ ኦፕሬሽን በጣም በርካታ የሸኔ ታጣቂዎች ላይ እርምጃ ተወስዷል። በዛ አካባቢ እንግዲህ እንደሚታወቀው የፊንጫ ስኳር ፋብሪካ አለ። በፊንጫ ስኳር ፋብሪካ ይዞታ የሆነ የሸንኮራ አገዳ ማሳ ውስጥ ነው እንግዲህ እነዚህ የሽብር ቡድኑ አባላት ተሸሽገው የተከፈተባቸውን ኦፕሬሽን ለመሸሽ ሲሞክሩ የነበረው። ነገር ግን የተጠና የኦፕሬሽን እንቅስቃሴን በመምራት እነዚህ የተቀናጀው የጸጥታ ኃይል በቡድኑ ላይ ከፍተኛ ኪሳራን ማድረስ ችሏል። በተጨማሪም በተወሰደው እርምጃ እንግዲህ በጣም በርካታ የግልና የቡድን የጦር መሳሪያዎች እንደዚሁም የመገናኛ ሬዲዮዎችም በቁጥጥር ስር ውለዋል። የሽብር ቡድኑ ደግሞ እንደ መሳሪያ እንደዚሁም የተለያዩ ግብአቶችን ለማከማቻነት ይጠቀምባቸው የነበሩ ወደ በርካታ መጋዘኖችም እንደዚሁ ከጥቅም ውጪ እንዲሆኑ ተደርጓል። ሌላው በተለያዩ ስፍራዎች ላይ እንግዲህ የህብረተሰቡን የዕለት ተዕለት እንቅስቃሴ በሽብር ተግባር ለማወክ የሚሞክሩ የሸኔ ታጣቂዎች ላይ በአጠቃላይ በመንግስት የጸጥታ ኃይሎች የሚወሰደው ተከታታይ የህግ ማስከበር እርምጃ በተቀናጀ ሁኔታ መቀጠሉን የሚያሳየን ከሐምሌ 16 እስከ 22 ድረስ የተወሰደው የተቀናጀ ኦፕሬሽን ነው። በዚህ ኦፕሬሽን እንግዲህ የተወሰኑ መረጃዎችን ላቀብላችሁ የተገኘው ውጤት ምን ይመስላል የሚለውን ማለት ነው። በተጠኑ አካባቢዎች ላይ ነው ይሄም ኦፕሬሽን ሲካሄድ የቆየው። በእነዚህ አካባቢዎች ላይ እንግዲህ ከ333 በላይ በሚሆኑ የሽብር ቡድኑ አባላት ላይ እርምጃ ተወስዷል። በተጨማሪም ለቡድኑ ተልዕኮ ማስፈጸሚያነት እንደዚሁ አብረው ሲያግዙ የነበሩ፣ ከዛ ባሻገር የሽብር ቡድኑ የሴል አባላት ናቸው በሚልም የተጠረጠሩ ወደ 671 ግለሰቦች በህግ ቁጥጥር ስር ውለው ጉዳያቸው አሁን በህግ እየተጣራ ይገኛል። በተከናወኑት እነዚህ የጸጥታ ኃይሉ የተቀናጀ ተልዕኮች እንግዲህ በጣም በርካታ የጦር መሳሪያዎች በቁጥጥር ስር ውለዋል። በዚህ ጊዜ ውስጥ ከሐምሌ 16 እስከ 22 በተደረገው ኦፕሬሽንም ወደ 69 የሚሆኑ የግብአትና የመሳሪያ ማከማቻ ሆነው የተለዩ መጋዘኖች እንዲወድሙ መደረጉን ነው የምንመለከተው።
ይህ ቡድን እንግዲህ እንደሚታወቀው ከፍተኛ የሆነ የተቀናጀ ጥቃት ሲፈጸምበት ከዚህ በፊት ሲያደርግ እንደነበረው የበቀል በትሩን ንጹሐን ዜጎች ላይ ሲያሳርፍ እንደነበረና እጅግ ዘግናኝ የሆኑ ጥፋቶችንም ሲፈጽም እንደነበረ ይታወቃል። ከዚህም በኋላ አሁን እነዚህ ኦፕሬሽኖች እየተካሄዱ በመጡበት ሰዓት የኦፕሬሽኖቹ እንቅስቃሴ ለመገደብ እንደዚሁም ደግሞ የዜጎችን የዕለት ተዕለት እንቅስቃሴም እንደዚሁ ለማወክ፣ ንጹሐን ዜጎች ላይ በትሩን እንዳይሰነዝር ለማድረግም በርካታ የመከላከል እርምጃዎች እየተወሰዱ ነው የሚገኙት። በዚህ ሂደት ላይ ግን ቀጥተኛ የሆነ የህብረተሰቡ ተሳትፎም ያስፈልጋል እና በዚሁ አጋጣሚ መንግስትም የጸጥታ ኃይሎች ጋር በጋራ በመሆን የህብረተሰቡ በተለይ እነዚህ አካባቢዎች ላይ ያለው ህብረተሰብ ድጋፉ እንዲያደርግ በዚሁ አጋጣሚ ጥሪ ማቅረብ እፈልጋለሁ። ሌላው የአልሸባብ የሽብር ቡድን ፌዴራል ኃይልም ሸሽተው ወደ መጡበት ሊመለሱ የፈለጉ የነበሩ የአልሸባብ የሽብር ቡድን አባላትን ወደ ግዛቱ እንዳይገቡ ለማድረግ በጣም በርካታ ስራዎችን ሲሰራ ቆይቷል። ከፌዴራል የጸጥታ ኃይሎች ጋር ከኛም ጋር በመተባበር ትልልቅ ውጤቶች የተገኙበት ነው እና ይሄ ኦፕሬሽን በአጠቃላይ ያሳየው በጎረቤት ሀገራት ጋር ያለው የ military ዲፕሎማሲ ስራዎች ትልቅ ውጤት እያመጡ መሆናቸውና አሁን ለተገኘው አልሸባብ ላይ ለተገኘው ስኬትም ትልቅ አስተዋጽኦ ማበርከታቸውን ነው። ሁለቱ ሀገራት እንግዲህ የጋራ ጠላታቸው የሆነውን ይህንን የአልሸባብ የሽብር ቡድንን ለማስወገድ በጋራ መስራታቸው ከምንጊዜውም በላይ የሁለቱን ሀገራት ጠንካራ የትብብር መንፈስም በተግባር ያረጋገጠ መሆኑን እዚህ ላይ ማንሳት ይገባናል። ሌላው ከጸጥታ ጉዳይ ጋር በተገናኘ የአዲስ አበባን ጉዳይ ስንመለከት፣ አዲስ አበባ እንግዲህ የጸጥታ በተመለከተ በከተማዋ በተለያዩ አጋጣሚዎች ላይ እንደምንሰማው ሰፋፊ የዝርፊያ እንደዚሁም ንጥቂያዎች በጣም በተደጋጋሚ ለዜጎች ምሬት ምክንያት እየሆኑ መምጣታቸው ይታወቃል። የመኪና ስርቆት፣ የመኪና ውስጥ ዝርፊያ፣ የታክሲ ላይ ዝርፊያዎች እንደዚሁ በብዛት ሪፖርት እየተደረጉ እንደሆነ ይታወቃል። ይሄ እንግዲህ በአጠቃላይ የዜጎችን በሰላም ወጥቶ የመግባት እንቅስቃሴም ላይ እንደዚሁ ትልቅ ስጋትን የሚፈጥር በመሆኑ ይህንን ለመከላከል እንደዚሁም ደግሞ አጥፊዎችን በቁጥጥር ስር እንዲውሉ ለማድረግ በወንጀል ስራ የተሰማሩትም ግለሰቦች እንግዲህ ሰፋፊ መረብ ያላቸው መሆኑ ተደርሶበታል። እንቅስቃሴያቸውንም ለመቆጣጠር የፌዴራል ፖሊስ እንደዚሁም የኦሮሚያ ፖሊስ እና የአዲስ አበባ ፖሊስ በጋራ በመሆን በተቀናጀ መልኩ የጸጥታ እንደዚሁም ደግሞ አጥፊዎችን በቁጥጥር ስር የማዋል ስራዎችን እያከናወኑ ይገኛሉ። በተለየ ሁኔታ ይህንኑ የሚከታተል እንደዚሁ ግብረ ኃይል አቋቁመው እየሰሩ ነው። በመሆኑም እንግዲህ በየቀኑ በጣም በርካታ ቁጥር ያላቸው ህገወጥ መሳሪያዎች በቁጥጥር ስር እየዋሉ ነው። የውጭ ሀገር ገንዘቦችን በስፋት እየተያዙ መሆኑን ያው መገናኛ ብዙኃንም እየዘገቡት እንደሆነ ተመልክተናል። ሀሰተኛ ሰነዶችን እንደዚሁ የያዙ ግለሰቦችን በጣም በስፋት በቁጥጥር ስር እየዋሉ ነው በሚደረጉት ፍተሻዎች። ከዛ ባሻገር ደግሞ ሀሰተኛ መረጃዎችንና መታወቂያዎችን ጭምር የሚሰሩባቸው የተለያዩ ቁሳቁሶችና ግለሰቦች የሚጠቀሙባቸው ግብአቶችም እንደዚሁ በሚደረጉት የተለያዩ ፍተሻዎች በቁጥጥር ስር እየዋሉ ይገኛሉ። እንግዲህ እነዚህ ሶስቱ የጸጥታ መዋቅሮች በተደጋጋሚ በተለይ ወንጀል የሚፈጸምባቸውን ቦታዎች በመለየት አሁን ላይ እነዛ ላይ ትኩረት ያደረገ የወንጀል መከላከል ስራን ነው እያከናወኑ የሚገኙት። አንድ ግን እዚህ ላይ መነሳት ያለበትና ሁሉም ህብረተሰብ ከቁም ነገር ሊጽፈው የሚገባው ነገር በተደረጉት ምርመራዎች እንደዚሁም ቅድመ ጥናቶችም ወንጀሎች በተለይ በተደጋጋሚ ይፈጸምባቸዋል የተባሉት ቦታዎች ላይ የተደረጉት የቅድመ ጥናቶች እንደሚያሳዩት አብዛኞቹ እነዚህ ቦታዎች ላይ የሚፈጸሙት ወንጀሉ የሚፈጸምባቸው ቦታዎች ላይ ነዋሪው አካባቢውን እንደዚሁም ራሱን እንዲጠብቅ ተደራጅቶ የሚንቀሳቀስባቸው ቦታዎች ላይ እነዚህ ወንጀሎች በተደጋጋሚ ሲፈጸሙ አይታዩም። የሰላም ሰራዊት በሚል የተደራጁ የማህበረሰብ ክፍሎችን ሁሉንም የማህበረሰብ ክፍል ያሳተፈ ህብረተሰቡ የራሱን አካባቢ የራሱን ቀይ እንዲጠብቅ እንደዚሁም ደግሞ እንቅስቃሴውን ነቅቶ እንዲከታተል የሚያደርጉ አደረጃጀቶች ተፈጥረው ነበር። አሁን ግን አንዳንድ ቦታዎች ላይ እነዚህ አደረጃጀቶች በጣም ደክመዋል፣ አለበለዚያም የፈረሱባቸው ቦታዎችም አሉና እነዛ ቦታዎች ላይ እነዚህ ወንጀሎች በጣም ተበራክተው መታየታቸውን የተደረገው ምልከታ አሳይቷል። እና ይሄ እንቅስቃሴ በተለይ ህብረተሰቡ ራሱን አካባቢው እንዲጠብቅ ለማድረግ የሚደረገው